بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: المجلس السابع في طائفة من أقسام الناس في الصيام. እንግዲህ ትናንትና ስድስተኛው መጅሊስ አይተናል። እሱም ስድስተኛው መጅሊስ የተጻፈው በጾም ውስጥ የተለያዩ የሰዎች አይነት አሉና እነዛ ሰዎች እንዴት ጾምን ማሳለፍ እንዳለባቸው ነው። ትናንትና ካሳለፍነው ውስጥ ካፊር የሆነው ሰው ቢሰልም ምንድነው ሁክሙ የሚሆነው፣ እንዲሁም ደግሞ ሽማግሌ የሆነ ሰው ሁክም አይተናል። ህፃን የሆኑ ሰዎችን ሁክም አይተናል። ህመማቸው ፍጹም መድኃኒት የማይገኝላቸው ሰዎችን ሁክም አይተናል የመሳሰሉ። ዛሬም ደግሞ ከዛው የቀጠለው ሙሳፊርና የመሳሰሉትን አሕካሞች ኪታቡ ይገልጻል ማለት ነው። አልሐምዱሊላህ አልሙተዓሊ ዐን አልአንዳድ፣ ለአላህ ምስጋና ይገባው። ፊ ጣኢፈቲን ሚን አቅሳም الناس في الصيام ከዚህ በፊት እንደነበረው ነው። አልሐምዱሊላህ ለአላህ ምስጋና ይገባው አልሙተዓሊ ከፍ ያለ ዐን አልአንዳድ ከቢጤዎች፣ አልሙቀደስ የጠራ ዐን النقائስ ከጉድለቶችና ወልአضዳድ ከተቃራኒዎች፣ አልሙተነዘሂ የጠራ የሆነ ዐን الصاحبة ከባለቤትና ወልአውላድ ከልጆች፣ ራፊዕ السبع الشداد ሰባት ብርቱ የሆኑ ሰማያትን ከፍ ያደረገ ዓሊየተን ከፍ ብለው ማለት ነው ቢገይሪ ዒማድን ያለምንም ምሰሶ፣ ወዋዲዕ الأርض ራፊዕ السبع الشداد ሰባት ጠንካራ የሆኑ ሰማያትን ከፍ ያደረገ ዓሊየተን ከፍ ብለው ቢገይሪ ዒማድ ያለ ምሰሶ አለ። ወዋዲዕ الأርض መሬትንም ደግሞ እያኖረ ሊል ሚሃዲ ለፍራሽነት ማለት ነው፣ ለሁሉም የተመቻቸ እንዲሆን፣ ሙሰበተተን የጸናች የረጋች ስትሆን ቢራሲያት አልአጥዋድ ቢራሲያት በተቸከሉ በሆኑ አጥዋድ ተራሮች፣ አልሙጠሊዒ ተመልካች የሆነው ጌታ ምስጋና ይገባው ዐላ ስር القሉብ የቀልቦችን ሚስጥርና ወመክኑን الፉአድ ልብ በውስጡ የቋጠረውን በአጠቃላይ ሙቀዲር ማካን የሆነውን ወሳኝ ነው፣ ወማ የኩን የሚሆነውንም ሚን الضላሊ ከመሳሳትም ይሁን ወረሻዲ ከመመራት፣ في بحار لطفه تجري مراكب العباد في بحار لطفه በእዝነቱ ባህሮች ውስጥ ተጅሪ ይፈሳሉ መራኪብ العباد የባሮች መርከቦች፣ في ميدان حبه በሱ በውዴታው ሚዳን አደባባይ ተጁሉ ይመላለሳሉ ኹዩሉ ዙሃድ ዱንያን ችላ ያሉ ሰዎች ፈረሶች ማለት ነው። ይሄ እንግዲህ የተውሶ ቃላት ይባላል። ይሄ የመጨረሻ የቃላት ብቃታቸውን ነው የሚያሳየው። ወዐንደሁ እሱ ዘንድ ነው ሙብተጋ ጣሊቢን የፈላጊዎች ሁላ ሙብተጋ ዓላማ ያለው፣ ወሙንተሃ አልቁሳድ ዓላማ ያላቸው ሰዎች በአጠቃላይ ማብቂያ የዓላማቸው ማብቂያ ያለው አላህ ዘንድ ነው። ወቢዐይኒሂ በሱ አይን ነው እኮ ማ የተሐመሉ المتሐምሉነ ሚን አጅሊሂ ፊል ኢጅቲሃድ በሱ አይን ነው ማለት እሱ እያየና እሱ እየተመለከተ ነው። ማ የተሐመሉ المتሐምሉን ቻይ የሆኑ ሰዎች የሚችሉት ሚን አጅሊሂ ለሱ ሲሉ ፊል ኢጅቲሃድ በጥረት ውስጥ ወይም በመታገል ውስጥ የራ ይመለከታል ደቢበ ነምሊ የትንሽቷን ነምል ማለት ጉንዳን ነው። አልአስወድ ጥቁር የሆነችውን ፊ ሰዋዲ በጨለማ ውስጥ የምትሄደውን ደቢቧን ማለት በጣም ዝቅ ያለ አካሄዷንና አረማመዷን ይመለከታል። ወየዕለሙ ያውቃል ማ ትወስዊሱ ቢሂ አነፍሱ ነፍስ የምትጎተጎትበትን ነገር ፊ ባጢን አልኢዕቲቃድ በውስጥ እምነት። ጃደ ዐን السائሊን ጃደ ዐለ ሳኢሊን በጠያቂዎች ላይ ለገሰ ፈዛደሁም ሚነ ዛድ ፈዛደሁም ጨመረላቸው ሚነ ዛድ ከስንቅ ወአዕጣ الكثير من العاملين المخلصين في المراد ወአዕጣ ሰጠ الكثير ብዙን من العاملين ከሰሪዎች المخلصين አጥሪ ከሆኑ ሰሪዎች في المراد ከሙራዳቸው ወይም ደግሞ ከሚፈልጉት ነገር አሳካላቸው ነው። አሕመዱሁ አመሰግነዋለሁ ሐምደን ምስጋናን የፉቁ አለል አዕዳድ ከቁጥር ሁላ የበለጠ ወአሽኩሩሁ ዐላ ኒዓሚሂ በጸጋዎቹ ላይ አመሰግነዋለሁ። ወኩለማ ወኩለማ ሹኪረ ዛድ እሱ በተመሰገነ ቁጥር ይጨምራል። ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ከእሱ ውጪ በእውነት የሚመለክ የሆነ አምላክ የለም። እሱ ንግስና ለእሱ ነው። አራሒሙ ቢልዒባድ በባሮች አዛኝ የሆነው ጌታ። ወአሽሀዱ አነ ሙሐመድን ዐብዱሁ ወረሱሉህ የአላህ ባሪያ እና የአላህ መልክተኛ መሆናቸውን እመሰክራለሁ። ሙሐመድን ዓለይሂ ሰላቱ ወሰላም አልመብዑቱ የተላኩ የሆኑ ኢላ ጀሚዕ ልኸልቂ ፊ ኩል ልቢላድ በሁሉም ሀገር ወዳሉ ፍጥረታት በአጠቃላይ ሰለላሁ ዐለይሂ አላህ ሰላትን በሳቸው ላይ ያውርድ። ወዐላ ሳሒቢሂ በባልደረባቸው አቢበክር በአቡበክር ላይ አለዚ በዘለ ሚን ነፍሲሂ ወማሊሂ ወጃድ አለዚ ያ በዘለ የለገሰ ሚን ነፍሲሂ ከነፍሱ ወማሊሂ ከገንዘቡ ወጃደ የቸረ የሆነው ወዐላ ዑመር በዑመርም ላይ እንደዚሁ የአላህ ስብሓነሁ ወተዓላ ሰላት ይውረድ። አለዚ ባለገ ፊ ነስር ልእስላም እስልምናን በመርዳት ላይ ልክ ያደረሰና ወአጃደ ያለውን ማለት ነው የለገሰ የሆነ። ወዐላ ዑስማን አለዚ ዑስማንም ላይ እንደዚሁ የአላህ ሰላት ይውረድ። ጀሀዘ ጀይሽ አልዑስራ የዑስራን ጀይሽ ማለት ነው የሰነቀ። ፈያ ፈኽሩሁ የውመ የቁሙ ልአሽሃድ ፈያ ፈኽሩሁ የሱ ትልቅነቱ ይላል። የሱ ትልቅነቱ የውመ የቁሙ ልአሽሃድ በዛ አሽሃዶች ምስክሮች በሚቆሙበት በቂያማው ቀን። ወዐላ ዐሊይን በዐሊይም ላይ የአላህ ሰላት ይውረድ አልመዕሩፍ የታወቀ የሆነው ቢሸጃዓቲ በጀግንነትና ወአልጂላድ በጠንካራነት። ወዐላ ጀሚዕ ልአል በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች በአጠቃላይ ሰላት ይውረድ። ወልአስሓብ በባልደረቦቻቸው ላይ ወታቢዒነ ለሁም ቢኢሕሳን በመልካም እነሱን የተከተሉት ላይ በአጠቃላይ ኢላ የውም ተናድ እስከ መጠራሪያው ቀን ይላል። መጠራሪያው ቀን የሚለው ከቅያማ ስሞች ውስጥ አንዱ የውመ ተናድ ነው። የመጠራሪያ ቀን ይባላል። የጀሃነም ሰዎች የጀነት ሰዎችን ይጣራሉ። የጀነት ሰዎች የጀሃነም ሰዎችን ይጣራሉ። አላህ Subhanahu Wa Ta'ala ይጠራቸዋል፣ መላእክቶች ይጠሯቸዋል። ስለዚህ የውመ ተናድ ይባላል ዞሮ የመጠራሪያ ቀን። ወሰለመ ተስሊማ አላህ Subhanahu Wa Ta'ala ሰላምታንም እንደዚሁ ያውረድባቸው አሁን ባልነባቸው አሁን ሰላት ባወረድንባቸው ሰው ላይ በአጠቃላይ ሰላምን ያውረድ። ኢኽዋኒ አሉ። አሁን እንግዲህ ከዚህ በኋላ ነው የሚቀጥለው ትምህርቱ ማለት ነው። ወንድሞቼ ሆይ ቀደምና الكلام ንግግርን አሳልፈናል። አላ ኸምሰቲ አቅሳሚን አን ኸምሰቲ አቅሳሚን ከአምስት ክፍሎች ሚን الناس ከሰዎች في أحكام الصيام በጾም ጉዳዮች ላይ አምስት አይነት ሰዎች እንዴት ነው ጾም መጾም ያለባቸው የሚለውን ተመልክተናል ይላሉ። ያ እንግዲህ መጀመሪያ ካፊር ከሆነው ሰው ነው የጀመርነው እና ከዛ ጀምሮ ያለውን ማለት ነው ቢሰልም እንዴት ነው የሚያደርገው የሚለውን በወሩ ቢሰልም ከዚህ በፊት ያሉ ቀናቶችን መክፈል ይኖርበታል ወይ የሚልን አህካም የመሳሰሉትን አሳልፈናል። እንዲሁም ደግሞ ስለ ህፃናት አሳልፈናል። ከዛም ስለ እብዶች አሳልፈናል። ከዛ በኋላ ደግሞ ራሳቸውን ሳት ስለሚያደርጉ እና ዝም ብሎ የሆነ ሰዓት ላይ የሚያቀበዣዠራቸው ስለሆኑ ሽምግልና በዚህ አይነት የተጫወተባቸው ወይም እርጅና ውስጥ ጃጃታ ውስጥ የገቡትን አይተናል። ሌላው ደግሞ አምስተኛና መጨረሻ ላይ ያየነው መዳኑ የማይከጅልላቸው እንደ ካንሰር በሽተኞች የመሰለ አይተናል ማለት ነው። ይህንን አምስት ካስቀደምን በኋላ አሁን ስድስተኛውን ዛሬ እንቀጥላለን። ወነተከለሙ እንናገራለን في هذا المجلس በዚህ መጅሊስ عن طائفة أخرى ስለሌላ ጀማዓዎች من تلك الأقسام ከነዛ አቅሳሞች ውስጥ ስለ ጾም ከሚጾሙት ወይም ጾም አህካሙ ይመለከታቸዋል ተብሎ ከሚታሰቡ ሰዎች ውስጥ ማለት ነው። فالقسم السادس ስድስተኛው ቅስም المسافر ሙሳፊር ነው። إذا لم يقصد بسفره በሰፈሩ በጉዞ ካልፈለገ ይላል التحيل ዘዴን على الفطر በማፍጠር ላይ ዘዴን ካልፈለገ ሙሳፊር የሱ ሁክሙ ለየት ይላል። ለማፍጠር ዘዴ ፈልጎ ከሆነ የተንቀሳቀሰው فإن قصد ذلك ማፍጠርን ፈልጎ ከሆነ ከሀገሩ የወጣው فالفطر عليه حرام ማፍጠር በሱ ላይ ሐራም ነው። والصيام واجب عليه ጾም በሱ ላይ መጾም ግዴታ ነው። አንድ ሰው ሙሳፊር ለሱ መጾሙ ግዴታ አይደለም፣ በሌላ ጊዜ ቀዳ ያወጣል ሲባል ሰምቶ ምንም አይነት ዑዝር ሳይኖረው የሚሄድበት መንገድ የሚሄድበት ብድግ ብሎ መንገድ የወጣው ለዚሁ ላለመጾም ብቻ ከሆነ ሐራም ነው። መጾሙ በሱ ላይ ግዴታ ነው። ሳይጾም ቢቀር ወንጀል ነው እየሰራ ያለው ማለት ነው። ወኢዛ ለም የቅሱድ አተሐዩለ ዘዴን ፈልጎ ካልሆነ ግን ፈሁወ ሙኸየሩን በይነ الصيام والفطር በመጾምና በማፍጠር መካከል የተማረጠ ይሆናል። የተማረጠ ማለት እሱ ምረጥ ተብሎ ይባላል ማለት ነው።
ወይ ከፈለገ ይጾማል፣ ከፈለገ ደግሞ ያፈጥራል። ምንም ፈልጎ ካልሆነ መጀመሪያ አወጣጡ ካገሩ ጾምን እንደው በዘዴ ዘዴኛ ለመሆን ካልሆነ ማለት ነው። ሰዋኡን ጣለት ሙደቱ ሰፈሪሂ የሱ የሰፈሩ ሙዳ ማለት ዘመን ይርዘምም አው ቀሱረት ይጠርም በአይሮፕላን ይሄድም ከፈለገ። ለምሳሌ በድሮ ዘመን ወደ አረብ ሀገራት ይሄዳሉ ብሎ ቢል በብዙ ወራት የሚቆጠር ጊዜ ያሳልፋል ማለት ነው። ነገር ግን አሁን ደግሞ በ2 ሰዓት በ3 ሰዓት ይገባል። ይሄ አሁን እንዲህ ያለው ሰው አሁን ያፈጥራል እንዴ ይቻልለታል እንዴ ከተባለ የዛ ሙደተ ሰፈሩ ሰፈር የሄደበት መንገድ የሄደበት ጊዜው አነስም ይበል ይርዘምም ያው ሙሳፊር ነው፣ ሰው ሙሳፊር ነው፣ ይበቃለታል። ወሰዋኡን ያው ነው ካነ ሰፈሩሁ ሰፈሩ ቢሆን ጣሪአን ሊገረድን ለሆነ ዓላማ በመካከል ብቅ ያለ ማለት ጣሪእ ማለት መጤ ማለት ነው። የተከሰተ ለሆነ ነገር የተከሰተ ሊገረድን ለሆነ ዓላማ አም ወይም ደግሞ ሙስተሚረን ቀጣይነት ያለው ሰፈር ቢሆንም ያው ነው። ቀጣይነት ያለው የረጅም ጊዜም ሰፈር ይሆን እንደገና ደግሞ ጣሪእ ለአንድ ብቻ ለአፍታም ቢሆን ያው ነው። በቃ ሙሳፊር ከሆነ ማፍጠር ይበቃለታል። ከሳኢቅ ጠያራቲ ለምሳሌ ሁል ጊዜ ሙስተሚር የሆነ ሰፈር የሚሄዱት እነማን ናቸው? ሁል ጊዜ በተደጋጋሚ መንገድ የሚሄዱት የአውሮፕላን አብራሪዎችን የመሰለ ወሰያራት الأجرة የኡጅራ ማለት የመንገድ እነዚህ ትራንስፖርት መንገድ የሚሰሩ መኪናዎችን የመሰለ ማለት ነው። ሰያራት መኪናዎች፣ አልኡጅራ የክራይ ነው የሚለው ያው ክራይ ማለት ትራንስፖርት እኛ ከፍለን የምንሄድባቸው ማለት ነው። እነዚህን የሚነዱ ከ84 ኪሎ ሜትር በላይ የሚነዱ ከሆነ ከሀገራቸው ከወጡበት ሀገር ካላቸው ለምሳሌ እዚህ ሀገር ቢኖሩ ከዚህ ሀገር ከወጡበት ጊዜ ጀምሮ ሙሳፊር ናቸው። ምንም ያክል ሁል ጊዜ ተደጋጋሚ ቢሆንም ጉዟቸው ሙሳፊር ናቸው። የከበዳቸው ጊዜ ማፍጠር ይችላሉ። እንመጣለን እሱን በዝርዝር። ይሄ ደግሞ በሆነ ሁኔታ ደግሞ ከዚህ ለሐጃ ብሎ የተንቀሳቀሰው ሰው ምን ይባላል? ሰፈሩ ጣሪእ ነው። ጣሪእ ነው ማለት በሆነ ክስተት ማለት ነው፣ የተከሰተ ነው። እንደነዛ ተመላላሽ አይደለም። ለዑሙም ቀውሊ ተዓላ አላህ Subhanahu Wa Ta'ala ማለቱ ጥቅልል ስለሆነ ምን ያለው ቃሉ ላይ ወመን ካነ መሪضን ታማሚ የሆነ ሰው አው ዐላ ሰፈሪን ወይ ጉዞ ላይ ያለ ይላል። ጉዞ ላይ ያለ አሁን እንግዲህ እነዚህ ሰዎች ጉዞ ላይ ናቸው አይደለም ወይ ብለን ስንል እነዚህ የመርከብ ሰራተኞች ሊሆን ይችላል፣ ወይም ደግሞ አይሮፕላን የሚሰሩ ወይም ደግሞ መኪና ላይ የሚሰሩ እነዚህ ሁላ ሙሳፊር ናቸው። ያው ጉዞ ላይ ነው ያሉት እንደሌላው ማለት ነው። አላህ ደግሞ ምንድነው ያለው? አው ዐላ ሰፈሪን ጉዞ ላይ ያሉ ከሆነ ፈዒደቱን ዒዳ ነው ከነሱ ላይ ግድ የሚለው ሚን አያሚን ኡኸር ከሌላ ቀን ቆጥረው መክፈል ነው አለ። ዩሪዱ ላሁ ቢኩም ልዩስራ አላህ በእናንተ ላይ ገርን ነው የሚሻው። ወላ ዩሪዱ ቢኩም ልዑስራ በእናንተ ላይ ክብደትን የሚጨንቅን የሚከብድን ነገር አላህ አይሻም። ወሊቱክሚሉ ልዒደተ የቀናቱን ቁጥር እንድትሞሉና ወሊቱከቢሩ ላህ ዐላ ማ ሀዳኩም አላህ ስብሓነሁ ወተዓላ ስለመራችሁ አላህን ስብሓነሁ ወተዓላ እንድታተልቁም ወለዓለኩም ተሽኩሩን እንድታመሰግኑም አላህ ደነገገው ይህንን ይላል። ففي الصحيحين ببخاري مسلم وسط عن أنس بن مالك رضي الله عنه كأنس بن مالك الله مكان صلى الله قال على كنا نسافر مع النبي صلى الله عليه وسلم فلم يعب الصائم على المفطر ولا المفطر على الصائم. ነቢያችን عليه الصلاة والسلام በነበሩበት ጊዜ ከነቢዩ صلى الله عليه وسلم ጋር ሰፈር እየሄድን ባለንበት ሁኔታ ይላል فلم يعب الصائم ጾመኛ የሆነው ሰው አነውሮ አያውቅም على المفطر ባፈጠረው ላይ ወለል ሙፍጢሩ ያፈጠረው ደግሞ على الصائم በጾመኛው ላይ አላነወረም ይላል። በነብዩ ጊዜ عليه الصلاة والسلام ሰሃቦቹ ከነብዩ ጋር እየሄዱ ግማሹ ያፈጥራል፣ ግማሹ ደግሞ እንደፈለገ ይጾማል ማለት ነው። የፈለገ ይጾማል፣ የፈለገ ያፈጥራል። መንገድ ላይ ሆነው ማንም ያፈጠረውን ለምንድነው ያፈጠርከው ብሎ የሚቃወምም አልነበረም። ያኛውም እንደዛው ለምን ጾምክ ብሎ የተቃወመ የለም ይላል። ባይሆን የምንቃወምበት ጊዜ ይመጣል ኢንሻአላህ እየተዘረዘረ ስለሚመጣ ከኪታብ ጋር ተከታተሉ። وفي صحيح مسلم بصحيح مسلم عن أبي سعيد الخدري رضي الله عنه قال يرون أن من وجد قوة يرون يا ينبر إلى له في صحيح مسلم يالله أن من وجد قوة فصام أن من وجد ያገኘ ሰው قوة ኃይል አግኝቶ فصام የጾመ ሰው فإن ذلك حسن መልካም መሆኑን ያስቡ ነበር ያዩ ነበር ሰሐቦቹ ይላል። في صحيح مسلم ያለ ነው። ጥንካሬ ካለው ሲጾም ሰሃቦቹ እንደ መልካም ይቆጥሩት ነበር ነው የሚለው። ደግሞ ወየረውነ አሁንም ደግሞ ያዩ ያስቡ ያውቁ ያምኑ ነበር። የረውነ የሚለው ይሄ ሁሉ ማዕና አለው። አነ መን ወጀደ ضعفا ድካምን በላዩ ላይ ያገኘ ሰው ፈአፍጠረ ከዛ በኋላ ካፈጠረ ፈኢነ ذلك ሐሰኑን ይሄ መልካም እንደሆነ ነበር የሚያስቡት። ጉዞ ሄዶ አንድ ሰው አቅም ካነሰው ወይም ድካም ካየ በላዩ ላይ ካፈጠረ ሰሃቦቹ እንደ መልካም ነበር የሚያዩት። ቁዋ ደግሞ ካየ ሲጾም እንደ መልካም ነበር የሚያዩት ይላል። አሳለፍን ይሄን። ወፊ ሱነን አቢ ዳውድ በአቢ ዳውድ ሱነን ውስጥ አን ሐምዛ ብን ዐምር አልአስለሚ ሐምዛ ቢን ዐምር አልአስለሚ ይባላል። إنه قال እሱ አለ يا رسول الله አላቸው የአላህ መልእክተኛ ሆይ إني صاحب ظهر እኔ የምሳፈረው ነገር ያለኝ ሰው ነኝ አላቸው። صاحب ظهر የሚባለው ظهر ማለት በመሰረቱ ጀርባ ማለት ነው። ነገር ግን የሚቀመጠው ነገር ያለው ሰው ጀርባ አለኝ ይላል አረቦቹ ማለት ነው። صاحب ظهر ማለት صاحب መርከብ ማለት ነው። የምሳፈረው ነገር አለኝ። أعالجه أسافر عليه أعالجه ማለት እጠቀምበታለሁ ማለት ነው። أسافر عليه በሱ ላይ እሳፈርበታለሁ ወደ ፈለኩበት። وأكريه አከራየዋለሁ ያው የሚቀመጥበትን ፈረስ ማለት ነው። وإنه ربما صادفني هذا الشهر እንግዲህ ይህ ሰው እንደ ዛሬዎቹ መንገድ ስራ መንገድ ላይ ማለት ነው እንደሚሰሩ ሹፌሮችና ረዥም ርቀት እንደሚጓዙ ሰዎች ማለት ነው። እሱም ረዥም ርቀት ይጓዝ ነበር በዛ ጊዜ ፈረሱን እያከራየ ምናምን። وإنه ربما صادفني هذا الشهر ጉዳዩ እኮ አላቸው ربما صادفني ምናልባት ያገኘኛል هذا الشهر ይሄ ረመዳን ይህ ወር አላቸው። ረመዳን ነው የፈለገው። وأنا እኔ أجد القوة ኃይል አለኝ አላቸው። وأنا شاب ወጣትም ነኝ አላቸው። ሐምዛ ይባላል ሰሐቢዩ ባይሆን የነብዩ አጎት የሆነው ሐምዛ አይደለም። ይሄ ሐምዛ ኢብን ዐምር አልአስለሚ ቀደም እንዳሳለፍነው እና ወጣት ነኝ አላቸው። فأجد بأن الصوم يا رسول الله أهون علي من أن أؤخره فأجد እኔ አስባለሁ بأن الصوم ጾም መሆኑን يا رسول الله አላህ መልክተኛ ሆይ أهون علي በእኔ ላይ ቀላል መሆኑን ነው ማስበው من أن أؤخره ከማዘገየው ይልቅ ጾሙን ወደ ኋላ አድርጌ ሌላ ጊዜ እጾመዋለሁ ብዬ መንገድ ላይ ነኝ ብዬ ከማፈጥር ይልቅ እኔ ስጾመው ለእኔ መልካም መስሎ የሚታየኝ ይሄንን ነው። من أن أؤخره فيكون دينا علي አዘግይቸው በእኔ ላይ ዕዳ ከሚሆንብኝ አላቸው። أفأصوم يا رسول الله أعظم لأجري أم أفطر ብጾም ለአጅሬ የከበደ የሚሆንልኝ እሱ ነው ወይስ ባፈጥር ነው አላቸው። እንግዲህ ትክክለኛ ጥያቄ። قال ነቢዩ صلى الله عليه وسلم ምን አሉት? أي ذلك شئت يا حمزة አንተ ሐምዛ ወይ የፈለከውን ስራ አሉ። የፈለከውን ስራ ከፈለክ አፍጥር፣ ከፈለክ ደግሞ ጾም፣ መንገደኛ ስለሆነ ማለት። فإذا كان صاحب سيارة الأجرة سيارة الأجرة ላይ የሚሰራው ሰው ይላል። صاحب ማለት ያ የሚሰራው ሰው ማለት ነው። فإذا كان ከሆነ صاحب سيارة الأجرة የሰያረተ الأجرة ባለቤት ይላል የሚሰራው ሰው። سيارة الأجرة ማለት ትራንስፖርት ማለት ነው። ትራንስፖርት ላይ የሚሰራው ሰው እሺ يشق عليه በሱ ላይ የሚከብድበት ከሆነ الصوم في رمضان በረመዳን መጾም የሚከብድበት ከሆነ እንደዚህ እየተመላለሰችን መንገድ አይደለም ይኸውላችሁ፣ ረዘም ያለ 84 ኪሎ ሜትር እንደዚህ ራቅ ያለ። እሺ አብሶ والله أعلم ወደ አፋር እና ወደዚህ ወደ ጅቡቲ የሚጭኑ ሰዎች በጣም በጣም የዚህ እንግዲህ ሩክሳውን ወይም ደግሞ መግራቱን እነሱ ቢጠቀሙት የተሻለ ነው። በሚቀመጡ ሰዓት ይጾሙታል ማለት ነው። ረመዳን ወደዚህ መጥተው ቤት በሚመጡ ጊዜ ወደዛ አካባቢ በሚሆኑ ሰዓት ይጾሙታል። ኸይር ይነግራቸዋል፣ ችግር የለውም። የሹቁ ዐለይሂ ሶም ጾም በሱ ላይ የሚከብድበት ከሆነ في رمضان በረመዳን في السفر መንገድ ላይ من أجل الحر ከቃጠሎ የተነሳ የሚከብድበት ከሆነ ይላል فإنه እሱ እኮ يؤخره ያዘገየዋል ጾሙን إلى وقت ወደ ወቅት يبرد فيه الجو ይሄ ጀው ማለት ነው። ጀው ማለት አየሩ በረድ የሚልበት የሆነ ጊዜ ድረስ ያቆየዋል። ወየተየሰሩ فيه الصيام عليه ጾም ለሱ ቀለል የሚልበት ጊዜ ድረስ አቆይቶ በዛ ጊዜ መጾም ይችላል። ለምሳሌ በረመዳኑ በጣም አቃጣይ በሆነ ጊዜ ደረሰ። ከዛ በኋላ ይሄ ሰው ሁሌ አመቱን ሙሉ ይመላለሳል በዛ መንገድ ላይ።
ምን ማድረግ ይችላል ማለት ነው። በሌላ ጊዜ ቀዝቀዝ በሚልበት ሰዓት ቀዳ ማድረግ ይችላል ማለት ነው። والأفضل በላጩ للمسافر ለሙሳፊሩ فعل الأسهل عليه ቀለል የሚለውን በሱ ላይ መስራት ነው። من الصيام والفطر ከጾምም ይሁን ከፊጥር ጾሙ የሚቀለው ከሆነ ይጹም፣ ፍጥሩ የሚቀለው ከሆነ ያፍጥር። فإن تساويا መጾሙም ማፍጠሩም ያው ከሆነ فالصوم أفضل ጾም ነው የሚበልጠው። لأنه أسرع في إبراء ذمته ጫንቃውን ነፃ ለማውጣት ፈጠን ያለው እሱ ነውና ጫንቃውን ነፃ ለማውጣት። وأنشط له ነሸጥ የሚያደርገውም እሱ ነው። إذا صام مع الناس ከሰዎች ጋር ሲጾም በኋላ መዳከምም ሊመጣ ስለሚችል ማለት ነው ብቻውን ሲጾም። لأنه فعل النبي صلى الله عليه وسلم የነቢዩም عليه الصلاة والسلام فعل ወይም ደግሞ ተግባር ይህ ነበረ። كما في صحيح مسلم በصحيح ሙስሊም ውስጥ እንደተዘገበው عن أبي الدرداء رضي الله عنه قال ከአቢ ደርዳ አላህ መልካም ስራውለትና አለ خرجنا مع النبي صلى الله عليه وسلم في رمضان በረመዳን ከነቢዩ صلى الله عليه وسلم ጋር ወጣን في حر شديد በጣም በከባድ በሆነ ሐሩር حتى إن كان أحدنا ليضع يده على رأسه حتى ድረስ إن كان أحدنا አንዳችን ነበረ ليضع يده እጁን እንደዚህ ያስቀምጥ ነበረ على رأسه በጭንቅላቱ ላይ من شدة الحر ከማቃጠሉ ብዛቱ። وما فينا صائم ጾመኛ ታዲያ እኮ ከኛ መካከል ማንም የለ ነበር إلا رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እና وعبد الله بن رواحة አብዱላህ ብን ረዋሓ የሚባል ሰሓባ ሲቀር። ይኸው ነብዩ صلى الله عليه وسلم እንደዚህ እያቃጠለ ጾመዋል። ለምን? ስላልከበዳቸው ማለት ነው። ስለዚህ ካልከበደው አንድ ሰው ቢጾም መልካም ነው ማለትም ከዚህ እንረዳለን ነው። ሰፈር ሄደው ነው እንጂ እዚህ አሁን እዚህ ተቀምጦ ጾሙ ያቃጥላል ምናምን የለም። ዝም ብሎ መጾም ነው እንጂ እዚህ ሰፈር ላይ ሳይሆን ማለት ነው። وأفطر صلى الله عليه وسلم ነብዩ صلى الله عليه وسلم አፍጥረዋል። مراعاة لأصحابه ለሰሐቦቻቸው ሙራዓ ማለት እነሱን ለመጠባበቅ ሲሉ حين بلغه በደረሳቸው ጊዜ أنهم شق عليهم الصيام ጾም በእነሱ ላይ ከበደባቸው ማለትን ሲደርሳቸው ነብዩ صلى الله عليه وسلم በሰሐቦቹ ላይ ጾም ከበደባቸው ከሰፈር የተነሳ ማለት ነው። ሰፈር ሄደው ጾም ከበደ ማለትን ነብዩ صلى الله عليه وسلم ሰሐቦቹ ላይ ማለት ነው ያንን ሲያዩ ምን አድርገዋል? አፍጥረዋል። فعن جابر رضي الله عنه أن النبي صلى الله عليه وسلم خرج إلى مكة جابر من ይላል ነብዩ صلى الله عليه وسلم ወደ መካ ወጡ። عام الفتح የፈትሕ ዓመት ከየት ነው? ከመዲና። ስንት ኪሎ ሜትር ነው? 400 ነው እንደዛ ስንት ነው? 500 ስንት አይደል? 450 አይደለም? 50 ማሻአላህ ሳልሄድም አወቅኩት። ጥሩ ነው። ኸይር እሺ 450 ኪሎ ሜትር አካባቢ ነው። ይህ ብሎ ማለት ከዚህ አሁን ወዴት ነው? ወደ ሐረር ነው። ይሄ ማለት ነው። أن النبي صلى الله عليه وسلم خرج إلى مكة ወደ መካ ወጡ። عام الفتح عام الفتح እንግዲህ በመኪና አይደለም የሚሄዱት፣ በሃይሩፍ ምናምን አይደለም። በምንድን ነው የሄዱት? በግመል በእግር ነው። እሺ 400 ምናምን ኪሎ። فصام ጾሙ حتى بلغ كراع الغميم ኩራዕ አልገሚም እስከሚባለው ቦታ ድረስ ነብዩ صلى الله عليه وسلم ጾመኛ ነበሩ። ከዛ فصام الناس معه ሰዎችም ከሳቸው ጋር ጾሙ። فقيل له ተባላቸው በኋላ إن الناس قد شق عليهم الصيام ሰዎች እኮ ጾም ከብዶባቸዋል የአላህ መልእክተኛ። فإنهم እነሱ ينظرون فيما فعلت እርሶ የሰሩትን እየተመለከቱ ነው ሲሏቸው فدعا بقدح من ماء ይኸው እንግዲህ بعد العصر ይኸው የነብዩ صلى الله عليه وسلم ረሕመት ጾመው ውለው ዐስር ላይ ነበር። ከዐስር በኋላ በኩባያ የተሞላ ውሃ ጠሩና ፈሸሪበ ጠጡ። ምን መባልን ሲሰሙ ሰው ተዳክሟል መባልን ሲሰሙ ማለት ሱብሃንአላህ። ፈሸሪበ ጠጡ። ወናሱ የንዙሩነ ኢለይህ ሰዎች እየተመለከቷቸው። ረዋሁ ሙስሊም ሙስሊም ዘግቦታል። ስለዚህም እንግዲህ የዚህ አይነት ሰው ኢቅቲዳ የሚያደርግበት ዓሊም የሆነ ትልቅ የሆነ ሰው ማለት ነው። እንደዚህ ሰዎች እሱ የሚሰራውን የሚከታተሉ ከሆነ እናም ሰዎች እየከበደ ላይ መሆኑን ካወቀ ሰዎች ላይ እየከበደ መሆኑን ካወቀ እሱ ባይከብደውም እንኳ ያው ለሰዎች ብሎ ያፈጥራል ማለት ነው። ጥሩ ነው እንደዚህ ማድረጉ። ኸይር እንግዲህ وفي حديث أبي سعيد الخدري رضي الله عنه أبي سعيد الخدري የሚባለው ሰሓባ በዛ ሐዲስ ውስጥ እሱ ባወራው أن النبي صلى الله عليه وسلم أتى على نهر من السماء ነቢዩ صلى الله عليه وسلم መጡ ይላል። على نهر በወንዝ ላይ من السماء ከዝናብ የሆነ ወንዝ ላይ፣ ከዝናብ የሆነ ማለት ዝናብ ዘንቦ እንግዲህ ወንዙ ይፈሳል። ነቢዩ ሰለላሁ ዐለይሂ ወሰለም መንገድ እየሄዱ ነው። እዛ ደረሱ። والناس صيام ሰዎች ጾመዋል። في يوم صائف በጋ የሆነ ቀን ላይ ነው። በጣም ሐሩር ማለት ነው። مشاة በጋ የሆነ ቀን አለው። በጣም የሚያቃጥል ቀን ነው። مشاة ሰዎቹ ደግሞ በእግራቸው ነው ያሉት። በእግራቸው የተቀመጡት እንኳን ነገር የላቸውም። በእግር ነው ያሉት። ورسول الله صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ናቸው على بغلة له ለሳቸው የሆነ በቅሎ ላይ ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም የተቀመጡት። ለሳቸው የሆነ በቅሎ ነበር፣ እዛ ላይ ነበር የተቀመጡት። በቅላ ማለት በቅሎ ነው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አሉ። ይኸው እንግዲህ እዚህ ነቢዩ ሰለላሁ ዐለይሂ ወሰለም በቅሎ ተቀምጠዋል። በበቅሎ ላይ የሚወራ ይሄ ሪዋያ ዝም ብሎ ባጢል የሆነ ቂሳ ነገር የሚያወሩት አለ። እንደዚህ ሆኖ እንደዚህ ሆኖ ዝም ብሎ ነው። ነቢያችን አለይሂ ሰላቱ ወሰላም ተቀምጠውታል። ፈቃለ አሁን ነቢዩ ሰለላሁ ዐለይሂ ወሰለም አሉ እሽረቡ አዩሃ ናስ ሰዎች ሆይ ጠጡ አሏቸው። ፈአበው መጠጣት እምቢ አሉ ሰዎቹ። ነቢ ሰለላሁ ዐለይሂ ወሰለም ጾመኛ ስለነበሩ እነሱም ጾመናል ብለው ጠጡ ሲሏቸው ነቢ ሰለላሁ ዐለይሂ ወሰለም አልጠጣም አሉ ሰዎቹ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢኒ ለስቱ ሚስለኩም እኔ እንደናንተ አይደለሁም። ኢኒ አይሰሩኩም እኔ ከናንተ ውስጥ ገራ ያለልኝ ሰው ነኝ። የተቀመጥኩበትን ታያላችሁ፣ አልደከመኝም አሏቸው። ኢኒ ራኪቡን አሉት ተቀጥለው ኢኒ እኔ ራኪቡን ተሳፋሪ ነኝ፣ ይኸው ተሳፍሬ ያለው እናንተ ግን በእግራችሁ ነው ያላችሁ፣ ደክማችኋል፣ ጠጡ አሏቸው። አትጹሙ ብለው ነው ሲሏቸው ፈአበው ሰዎቹ እምቢ አሉ። ፈተና ረሱሉላህ ሰለላሁ ዐለይሂ ወሰለም ፈኺዘሁ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ምን እንበል ፈኺዝ ማለት ታፋቸውን ማለት ነው። ታፋቸውን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዞር አደረጉና ከዚህ ከበቅሏ ላይ ሊወርዱ ነው። ፈነዘለ ወረዱ፣ ፈሸሪበ ጠጡ፣ ወሸሪበ الناس ሰዎችም ጠጡ። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ሳያፈጥሩ ሰዎች ማፍጠር ስላልፈለጉ ነቢዩን ትተው ማፍጠር አልፈለጉም። ያንን ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም አፈጠሩ። በቃ ፈሸሪበ ወሸሪበ الناس ሰዎችም ጠጡ። ይኸው እንግዲህ ሙሳፊር የሆነ ሰው ከበድ ያለው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ነው ያደረጉትና እንደዚህ ነው መሆን ያለበት። ወማ ካነ ዩሪዱ አን የሽረበ ሰለላሁ ዐለይሂ ወሰለም እንደው ለነሱ ብለው ነው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም የመጠጣቱ ፍላጎት እንኳን የላቸውም ነበር ይላል። ረዋሁ አሕመድ፣ አሕመድ አውርተውታል። ወኢዛ ካነ አልሙሳፊሩ መንገድ የወጣው ሰውዬ የሆነ እንደሆነ የሹቁ ዐለይሂ ሰውሙ ጾም በሱ ላይ የሚከብድ ከሆነ ፈኢነሁ ዩፍጢሩ እሱ እኮ ያፈጥራል። ወላ የሱሙ ፊ ሰፈሪ መንገድ ላይ አይጾምም፣ መጾም የለበትም። የሚከብደው ከሆነ መጾም የለበትም፣ በጣም የሚከብድ ከሆነ ማለት ነው። ፈፊ ሐዲስ ጃቢር السابق ባለፈው የጃቢር ሐዲስ ውስጥ ከዚህ ቀደም በተናገርነው የጃቢር ሐዲስ ውስጥ أن النبي صلى الله عليه وسلم ነቢዩ صلى الله عليه وسلم لما أفطر ባፈጠሩ ጊዜ حين شق الصوم على الناس ሰዎች ላይ ጾሙ ሲከብድ ማለት ነው። ባፈጠሩ ጊዜ قيل له ተባላቸው ተነገራቸው ነብዩ ሰለላሁ ዐለይሂ ወሰለም ምን ተብሎ إن بعض الناس ከፊል ሰዎች قد صام ጾመዋል የሚል ነገር ተነገራቸው። ከፊል ሰዎች ጾመዋል ተባሉ። ከዛ ፈቃለ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ይኸው እንግዲህ ሰው ከብዶታል ብለው አፍጥረዋል። ከዛ ያው እንግዲህ የሚጠብቁ የነበሩ ሰሃቦችም አፈጠሩ። አንዳንድ ሰዎች ከፊል ሰዎች ደግሞ ምን አደረጉ? አሁንም አላፈጠሩም፣ በዛው ላይ ቀጠሉበት። ነብዩ ሰለላሁ ዐለይሂ ወሰለም ሲነገራቸው ኡላኢከ አልዑሳት ኡላኢከ አልዑሳት እነዛ ወንጀለኛ ናቸው ወንጀለኛ ናቸው ብለዋል። ረዋሁ ሙስሊም፣ ሙስሊም ዘግቦታል። ሐዲሱ ሰሂህ ነው። ስለዚህ ሰው ላይ ጉዳት እያስከሰተ ከሆነ መንገድ ላይ መጾሙ አይቻልም ማለት ነው። ጉዳት የሚያስከስት ከሆነ ሰውየው መጾም የለበትም። ያፍጥርና በሌላ ጊዜ ቀዳ ያደርጋል። ሱና እሰራለሁ ብሎ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ዋናውን ነገር እንዳይተወው ማለት ነው። ففي الصحيحين በቡኻሪና ሙስሊም ውስጥ عن جابر رضي الله عنه جابر رضي الله عنه أن النبي صلى الله عليه وسلم كان في سفر النبي صلى الله عليه وسلم سفر ላይ ነበሩ ይላል። فرأى ተመለከቱ زحاما ጭንቅንቅን ورجلا አንድን ሰው ደግሞ قد ظلل عليه ተመለከቱ አንድን ሰውንም ማለት ነው። قد ظلل عليه ተጠሎበታል። ጭንቅንቅ አዩ የሆነ ወከባ ነገር ማለት ነው።
እንደገና ደግሞ ምን ተደርጓል? قد ظلل عليه አንድ ሰውዬ ላይ ጥላ ምናምን እንደዚህ ከግራ ከቀኝ ይዘው እንደዚህ ያጠሉለታል። فقال النبي صلى الله عليه وسلم አሉ ما هذا ይህ ምንድን ነው አሉ። قالوا صائم የማ ጾመኛ ነው አሏቸው። فقال ነቢዩ صلى الله عليه وسلم ምን አሉ? ليس من البر الصيام في السفر ሰፈር ላይ መጾም ምንም መልካምነት የለውም ብለዋል። አሁን መንገድ ላይ መጾም መልካምነት የለውም አሉ። እንደዚህ ከሆነ ማለታቸው ነው ነብዩ صلى الله عليه وسلم እንጂ እሳቸውም ጾመዋል። ስለዚህ ሐዲሱን ማጋጨት ሳይሆን እንዴት ነው የምናደርገው? ይታረቃል። ሐዲሱ ምንም ሰውየው ላይ ጉዳት የማያደርስ ከሆነ ቀደም እንዳሳለፍ ነው። ጉዳት የሚያደርስ ከሆነ የዚህ አይነት ችግር ካለ ለይሰ ሚነል ቢር ከመልካም ነገር አይደለም፣ ማፍጠር ነው ያለበት። አይጋጭም ማለት ነው ሐዲሱ። ወኢዛ ሳፈረ الصائم ጾመኛ የሆነው ሰው ከተሳፈረ መንገድ ከወጣ ማለት ነው። في أثناء اليوم በቀኑ አስና ማለት በቀኑ መሃል ቀኑ እንግዲህ እየተጾመ ባለበት ወይ በ4 ሰዓት ወይ በ6 ሰዓት ማለት በቀኑ መሃል ማለት ነው። በ8 ሰዓት የሚሆን በ9 ሰዓት ያው አስናን ቀኑ ባለበት ቀኑ ውስጥ ማለት በቀኑ ውስጥ ወሸቀ ዐለይሂ ኢክማሉ ሶውሚሂ ጾሙን መሙላት ከከበደው መንገድ ወጣ። እዚህ ጠዋት ጾሞ ነበረ፣ መንገድ ወጣ መሃል ላይ ማለት ነው። እናም ጾሙን መሙላት ከበደው፣ እስከ ማታ ሶብር አድርጎ መቀጠል ከበደው። ጃዘ ለሁ الفጥሩ ጠዋት ጀምረሃልና ዝለቅበት ግድ ነው አይባልም፣ ማፍጠር ይበቃለታል። መቼ ነው ግን? ኢዛ ኸረጀ ሚን በለዲሂ ከሀገሩ ሲወጣ። እዚሁ ሀገሩ ላይ ሆኖ መንገድ ይሄዳለሁ ብሎ ማፍጠር አይቻልም። መቼ ነው ማፍጠር የሚጀምረው? ከሀገሩ ወጥቶ መንገድ ሲጀምር ከሀገሩ ወጥቶ ማፍጠር ይችላል። አይ ሰፈር የሚባለው ምን ያክል ሊሄድ ነው እንግዲህ ያቀደው እሱ 84 ኪሎ ሜትር እና ከዛ በላይ መሄድ ካሰበ ከሀገሩ ከወጣ ጀምሮ ማፍጠር ይችላል። አሁን እየገባችሁ ነው? የሚሄደው አላማው ምን ያክል ነው? 84 እና ከ84 ኪሎ ሜትር በላይ። ነገር ግን ማፍጠር የሚፈቀድለት ደግሞ የት ነው? የሰፈር ሁክም የሚጀምረው ከሀገሩ ከተላቀቀ ጀምሮ በቃ ይሄ ሰው እንደ ሙሳፊር ይታያል። በሁሉም ነገር ወላ እንደው አላህ እንደው ወልይነት ሰጥቶት በአንድ እርምጃ ቢሄዳል ወላ 84 ኪሎ ሜትር ና አፍጥሮ ከዚህ ከሀገሩ ሲነሳ አይቻልም። ማፍጠር የሚችለው ከሀገሩ ሲወጣ። ሀገሩ ወጣ የሚባለው እንዴት ነው? የሀገሩ ግንባታና አካባቢውን ለቆ ሲሄድ ነው። አሁን ከናዝሬት ወጣ የምንለው የናዝሬት እነዚህ እንትኖቹ የፋብሪካ ስቴቶች አሉ አይደል? እነዛንም ለቆ ምናምን ሲወጣ ማለት ነው እንጂ እነዛን እስካለቀቀ ድረስ አሁንም ሀገሩ ላይ ነው ያለው ማለት ነው። አይ ኸይር ሀገሩን ለቆ ሲወጣ ይበቃለታል። ከዛ ጀምሮ ማፍጠር ይችላል። አላማው ምን ያክል ከሆነ ብለናል? ወደዛ ርቆ 84 ኪሎ ሜትርና ከዛ በላይ ከሆነ። وإذا سافر الصائم في أثناء اليوم وشق عليه إكمال صومه ይሄ እንግዲህ ያው በቀኑ መሃል ጉዞ ጀመረ። ከዛ መሙላት አቃተው። መሙላት ሲያቅተው ማፍጠር ይበቃለታል ከሀገሩ ከወጣ ብለናል። ያው لأن النبي صلى الله عليه وسلم صام ነብዩ صلى الله عليه وسلم ስለ ጾሙ وصام الناس معه ሰዎችም ከሳቸው ጋር ሆነው ጾመዋል። حتى بلغ كراع الغميم ኩራዕ አልገሚም የሚባል ቦታ ላይ እስከሚደርሱ ድረስ። ኩራዕ አልገሚም የቦታ ስም ነው። فلما بلغه በደረሳቸው ጊዜ أن الناس ሰዎች قد شق عليهم الصيام ጾም ከብዶባቸዋል ማለትን ነቢዩ صلى الله عليه وسلم ሲደርሳቸው أفطر وأفطر الناس معه እሳቸውም አፍጥረው ሰዎችም ከእሳቸው ጋር አፍጥረዋል ይላል ሐዲስ ላይ። ኩራዑ አልገሚም የሚባለው جبل أسود ጥቁር ተራራ ነው። في طرف الحرة የሐራው ጫፍ ላይ ያለ ይላል። ሐራ ማለት ይሄ ጥቁር ድንጋይ መዲና ግራና ቀኙ ላይ እንደዚህ ያለ ተራራ ነው ይላሉ። ያው ጥቁር ድንጋይ ነው፣ ንጣፍ ነው፣ ጥቁር ድንጋይ ነው የተነጠፈው ማለት ነው። ያው ተፈጥሮ ያ ሐራ ይባላል። ጀበሉን ተራራ ነው፣ አስወዱ ጥቁር የሆነ ፊ ጠረፊ الحረቲ በሐራው በዚህ በጥቁሩ ድንጋይ ጫፍ ላይ ያለ ማለት ነው። የምተዱ ይሄ ታዲያ ተራራ እኮ ይዘልቃል ኢለል ዋዲ ወደ ሸለቆው ይሄዳል፣ ወደ ሸለቆው ድረስ ይሄዳል አለ። አልሙሰማ ተብሎ በሚጠራው በሆነ ሸለቆ አልገሚም ተብሎ በሚባለው ሸለቆ የሚባለው የሆነው ሸለቆ እስከዛ ድረስ ይሄዳል። ምኑ ተራራው ማለት ነው። ተራራው እስከዛ ድረስ ይሄዳል። አልሙሂም እንግዲህ በይነ ዑስፋነ በዑስፋንና ወመር ዘህራን ሁለቱም ቦታዎች ናቸው። ዑስፋን ቦታ ነው፣ መረ ዛህራንም እንደዚህ። በዑስፋንና በመረ ዛህራን መካከል ያለ ቦታ ነው። እዛ ድረስ ነው ነብዩ ሰለላሁ ዐለይሂ ወሰለም ማነው ጾመው ሄደው የነበረ ከሷሃቦቹ ጋር ማለት ነው። እዛ ጋር ሲደርሱ ግን ሰዎች እየከበዳቸው መሆኑን ሲያውቁ ነብዩ ሰለላሁ ዐለይሂ ወሰለም አፍጥረዋል፣ ሰዎችም አፍጥረዋል። وإذا قدم المسافر إلى بلده في نهار رمضان وإذا قدم المسافر ሙሳፊር የሆነ ሰው ከመጣ إلى بلده ወደ አገሩ في نهار رمضان በረመዳን በቀኑ مفطرا እሱ እዛ አፍጥሮ ነበር የመጣው። لم يصح صومه ذلك اليوم በዛ ቀን ልጹም ብሎ በቃ ካሁን በኋላ የጾምኩትን ልጹም ብሎ ቢል لم يجوز لم يصح صومه ጾሙ ጤነኛ አይሆንም። ذلك اليوم የዛ ቀን ጾሙ ጤነኛ አይሆንም። ለምን? ከጠዋት ስላልጀመረው ጾሙን ትክክለኛ ጾም ሆኖ አይገኝለትም። ይሄኛውንም ቀን ምን ማድረግ አለበት? ቀዳ ማድረግ አለበት። ይኸውላችሁ እንግዲህ ሰውየው ወደ ሌላ ሀገር ሄዶ ነበረ። በሶስተኛ ቀን መጣ። ከዛ ሲነሳ እዚህ ሀገሩ የገባው 4 ሰዓት ከቀኑ 4 ሰዓት ነው። እዛ ደግሞ ቁርስ በልቶ ምናምን የመጣው። አሁን እዚህ አሁን ማፍጠር ማን ነው መጾም ይችላል ወይ ከተባለ ጾም እኮ የሚባለው ከጠዋት ጀምሮ ከፈጅር ጀምሮ ያለው ነው። ስለዚህም ጾም የለውም። ገባና ጾም የለውም። አንድ ነገር ወይ እየመጣን ነው። لم يصح صومه ذلك اليوم ከዛ ጾሞ ቢመጣስ ኖሮ ይሄማ ገለገለ፣ ይሄማ በቃ ከሰዎች ጋር ያፈጥራል ማለት ነው። ያው ጾሙ ትክክል ነው። ነገር ግን ከዛ ምን አድርጎ ነው የመጣው ብለናል? አፍጥሮ ነው የመጣው ወይም ደግሞ አልጾመም። እዚህ ሀገሩ ሲመጣ ልጹም ካሁን ካገኘኋት ሰዓት ጀምሮ ልጹም ብሎ ቢል ጾሙ ትክክል አይሆንም። ጾም ያለው ብሎ ቢል ማለት ነው። لأنه كان مفطرا في أول النهار أول النهار ላይ ከቀኑ መጀመሪያ ላይ አፍጣሪ ስለነበረ እሱ ወይም በልቶ ስለነበረ። والصوم الواجب ዋጅብ የሆነው ጾም ደግሞ لا يصح إلا من طلوع الفجر ከطلوع الفجر እንጂ አይሆንም። ከፈጅሩ መውጫ ነው የሚጀምረው ማለት ነው። እንግዲህ ከሱብሂ አዛን አይደለም የምንጀምረው እንጂ የፈጅሩ መውጫ ማለት ነው። ولكن ነገር ግን هل يلزمه الإمساك بقية اليوم ከመጣበት ሰዓት ጀምሮ ኢምሳክስ ግድ ይልባታል ወይ ተብሎ ከተጠየቀ ኢምሳክ ማለት መቆጠብ ማለት ነው። አሁን እዚህ የሱ ዑዝሩ እኮ በቃ አለቀ አይደለም እንዴ? ሙሳፊር ነበረ፣ ሙሳፊርነቱ ቀረ፣ ሀገሩ ደረሰ። አሁን ከዚህ በኋላ መቆጠብስ ግድ ይልበታል ወይ? ጾም ከሆነ ጾሙ ያው ጾም አምልጦታል። ነገር ግን መቆጠብ እስከ ማታው ድረስ ከተለያዩ ጾመኞች ከሚቆጠቡት ነገር ተቆጥቦ መቆየትስ ከዚህ በፊት ግዴታው ነው ብለን ያሳለፍነው አንድ ሰው አለ። ማን ነው እሱ? ማንን ያሳለፍነው? አንድ ሰው ቀኑ ላይ ብሉግ ከደረሰ ትላንትና ቀርተናል። በቀኑ ክፍለ ጊዜ 6 ሰዓት ላይ ብሉግ ደረሰ። ብሉግ ማለት አቅመ አዳም ደረሰ። እንዴት ነው የደረሰው? ተኝቶ ነበረ፣ ሲነሳ ምን እያየ ይባላል። አሁን መድረሱን አወቀ አይደል? ሌላ ምልክት የለውም ነበረ። አወቀ አሁን መድረሱ። ከዚህች ብሉግ ከደረሰባት ሰዓት ይጀምርና እስከ ማታ ድረስ መቆጠብ ኢምሳክ ግድ ነው። እቺን ቀን ቀባ ያደርጋታል ወይ? አያደርግም። የትላንቱ እንደዚህ ብለን ያሳለፍ። እንደገና ደግሞ ካፊር ሰለመ። አሁን በዚህ ሰዓት ሰለመ አንዱ እስከ ማታ ድረስ ኢምሳክ ግድ ነው። ኢምሳክ ማለት ከመብላት ከመጠጣት ከሚያፈጥር ነገር መቆጠብ መቆጠብ እያልኩ ስፈስር ኢምሳክ ማለት ነው። ጾም ደግሞ ሌላ ነው። ጾም ኢምሳክ ነው። ኢምሳክ ግን ጾም አይደለም። ጾም ሰፊ ስለሆነ ማለት ነው። ኢምሳክ ግን መቆጠብ ነው። መቆጠብ ነው። ጾም ለማለት ያንሰዋል የተለያዩ ነገሮች ኢምሳክን ማለት ነው። ዞሮ ዞሮ መቆጠብ ግድ ሆኖበታል። ገባችሁ አይደል? ልክ እንደ ጾም ነው የሚቆጠበው እሱ ሁሉንም ነገር ይቆጠባል። አይጠበቅም። ካፊሩ ከሰለመበት ጀምሮ ይቆጠባል አልኳችሁ እስከ ማታ ድረስ እስከ ማታ ድረስ። ያቺን ቀን መክፈል ግዴታ ነው ወይ ከተባለ ጠዋቱ ላይ ስላልወጀበበት አይጠበቅበትም መክፈል። አሁን እንግዲህ ይሄንን እናሳልፈናል። ልብ በሉ አትርሱ። አየ አሁን እዚህ መጣንና ደግሞ ምን አልን? አሁን ይሄ ሙሳፊሩ ሰውዬ ወደ ሀገሩ ገባ። ሙሳፊሩ ከዛ ከካፊሩና ከሶብዩ ከህፃኑ ጋር ይመሳሰላል ወይ ከተባለ የሱ ነገር አይመሳሰልም። በአንድ ጎን እነሱ ከጠዋቱ የወጀበባቸው ሰዎች አይደሉም። ያው ራሱ አስለል ውጁቡ ራሱ የለም እነሱ ጋር ማለት። ኸይር እንመጣለን። والصوم الواجب ዋጅብ የሆነ ጾም لا يصح إلا من طلوع الفجر ብለን ነበር። ولكن ነገር ግን هل يلزمه الإمساك بقية اليوم ይሄ ከሌላ ሀገር የመጣው ማን ነው? ሄዶ ነበር ሌላ ሀገር፣ ወደ ራሱ ሀገር ገባ። እንግዲህ ጠዋቱን በልቷል ብያችኋለሁ። ቁርስ እዛ መንገድ ላይ በልቷል። እዚህ ደግሞ ሲመጣ አሁን ኢምሳክ ግድ ይለዋል ወይስ አይለውም ነው አይደለም? اختلف العلماء ዑለማዎቹ ተኻለፉ في ذلك በዚህ ላይ። فقال بعضهم ከፊል ዑለማዎች አሉ يجب عليه أن يمسك بقية اليوم احتراما للزمن ዘመኑን ለማክበር ሲባል ያንን የቀረውን ጊዜ ከመብል ከተለያየ ነገር ተቆጥቦ እንደ ጾመኛ መቆየት ግድ ይለዋል። ጾመኛ ባይባልም ኢምሳክ ግድ ይለዋል አሉ። ይሄ አንድ ከዑለማዎች ውስጥ ይኸው ኸይርሽ። ويجب عليه القضاء قضاء ግድ ይለዋል أيضا በድጋሚ لعدم صحة صوم ذلك اليوم ያንኑ ቀውል የተናገሩት ዑለሞች ምን አሉ? ይህንን ስንል ጾሙ ይበቃለታል ለማለት ሳይሆን ቀዳእም ግድ ይለዋል لعدم صحة صوم ذلك اليوم የዛን ቀን ጾሙ ስላልሆነ አሉ። وهو المشهور ይህ አቋም ታዲያ እኮ ይህ ነው የተዳነቀው ወይም የታወቀው من مذهب أحمد رحمه الله ከኢማሙ አሕመድ መዝሀብ የታወቀው መዝሀባቸው ይሄ ነው። ይሄ አሁን ያሳለፍነው ይሄ ኹጥባ ላይ አንድ ጊዜ ያሳልፈዋል። ሙሳፊር የሆነ ሰው ከመጣ ተቆጥቦ ይውላል። እሺ ወላኪን ደግሞ ይመጣላችኋል፣ ያው እሳቸው ይረጅሓሉ። وقال بعض العلماء ከፊል ዑለማዎች ብለዋል لا يجب عليه أن يمسك بقية ذلك اليوم ያንን ቀን ቅሬቱን ኢምሳክ ማድረግ አይወጅብበትም ብለዋል ሌሎች። እዚህም አገር መጥቶ መብላት ይፈቀድለታል አሉ። ለምን ጠዋት እሱ ሙሳፊር ስለነበረ በልቶም ጠዋት በሸሪዓው በፍቃድ ነው የበላው አሉ። ስለዚህ አሁን ጠዋት በሸሪዓው በፍቃድ በልቶ ከሰዓት ወይም ደግሞ ከመጣበት በኋላ ደግሞ አይበቃልህም ማለት ተገቢ አይደለም። የብላ ችግር የለውም። አይ لا يجب عليه أن يمسك بقية ذلك اليوم አሉ። ኢምሳክ ማድረጉ አይወጅብበትም። ገባችሁ አይደል? አይወጅብበትም አሉ። لأنه لا يستفيد من هذا الإمساك شيئا አሉ። ለምን ከዚህ ከኢምሳኩ ምንድነው እሱ የሚጠቀመው? لوجوب القضاء عليه ቀዳእ ዋጅብ ስለሆነ በሱ ላይ ኢምሳክ አደረገ አላደረገ ቀዳኡ አልቀረለት፣ በሌላ ጊዜ የሚከፍለው አልቀረለት። ስለዚህ አሉ وحرمة الزمن የዘመኑ ሑርማ ለተባለው ደግሞ قد زالت ተወግዳለች بفطره المباح له أول النهار ظاهرا وباطنا قد زالت ተወግዳለች بفطره المباح له ለሱ በተፈቀደ በሆነ ፊጥር له ለሱ በተፈቀደ أول النهار የቀኑ መጀመሪያ ላይ ظاهرا وباطنا በተፈቀደለት በሆነው ነገር ተወግዷል። قال عبد الله بن مسعود رضي الله عنه عبد الله بن مسعود አሉ من أكل أول النهار ምን አሉ? أول النهار የበላ ሰው فليأكل آخره ብለዋል። እንግዲህ ጠዋት በልቷል አይደል ሰውየው፣ መጨረሻውን የሚበላ ችግር የለውም ብለው አብዱላህ ብን መስዑድ ተናግረዋል። ይኸውላችሁ እንግዲህ አይ ማለትም من حل له الأكل أول النهار أول النهار ላይ መብላት የበቃለት ሰው بعذر በምክንያት ሲባል ወይ ጠዋት በጣም ታሞ ነበር፣ ከሰዓት ጤነኛ ሆነ ሰው በምክንያት አይደል እንዴ ጠዋት ያፈጠረው? ወይ ደግሞ ጠዋት ሙሳፊር ነበረ፣ ከሰዓት ሀገሩ ገባ። ጠዋት ያፈጠረው በምክንያት ነው። ስለዚህ በምክንያት ያፈጠረ ማለት ነው። حل له الأكل آخره ይላሉ። آخر الوقቱንም እንደዚሁ ማፍጠር ይበቃለታል። وهذا ይህ አቋም መዝሀቡ ማሊክ የኢማሙ ማሊክ አቋም፣ والشافعي የሻፊዒ አቋም፣ ورواية عن الإمام أحمد ከኢማሙ አሕመድ ደግሞ አንድ ሪዋያ ይህንን እንደዚህ ያደርግ ይብላ ብለው ያሉበት ማለት ነው። ولكن ነገር ግን ብቻ አሁን እንግዲህ ዞሮ ዞሮ ኺላፍ አለው አይደል መስአላው ኢምሳክ ያደርጋል አያደርግም። ولكن እንደው በሁለተኛው የዑለማዎች አቋም ይህን ጊዜ በኢማሙ ማሊክ መዝሀብ፣ በሻፊዒ መዝሀብ፣ በኢማሙ አሕመድ ደግሞ በአንዷ ሪዋያ ማለት ነው። በይህን ጊዜ ችግር የለውም ብለን ባልን ጊዜ لا يعلن በገሃድ ማውጣት የለበትም። أكله መብላቱን በገሃድ ማውጣት የለበትም። የት ነው መብላት ያለበት? ቤቱ ተደብቆ። ولا شربه ሹርቡንም እንደዚሁ በገሃድ ማውጣት የለበትም። ለምን? لخفاء سبب الفطر ያፈጠረበት ሰበብ ስውር ስላለ ሰዎችን ያደናግራል። ያፈጠረበት ሰበብ ስውር ስላለ فيساء به الظن ሰዎች ለሱ ያላቸው ጥርጣሬ መጥፎ ይሆናል። ስለዚህ ሰውን ደግሞ ክፋት ጥርጣሬ ላይ መጣል ራሱን የቻለ አንድ ወንጀል። አንድ ሰው ዝም ብሎ እንግዲህ ከሴት ጋር ይሄዳል። ሰውን ጥርጣሬ ላይ እኮ ይጥላል አይደለም እንዴ? ይሄ ሰው ዝም ብሎ እንደው በየመንገዱ ሲሄድ ወይ እንደዚህ ሰላም ላለውና ትኩር ብሎ ላለው ሰው ምንድነው አብሽር እህቴ ነች ይላል። አብሽር ባለቤቴ ነች ይለዋል። የዚህ ጊዜ ይገለጽለታል ማለት ነው እንጂ እንደዚህ ሰውን የሆነ ዞን ላይ ጥሎ ጥርጣሬ ላይ ጥሎ ለምን ጠረጠሩኝ ማለት የለበትም። ራሱ ጥሏቸው ማለት ነው ጥርጣሬ ላይ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ከመስጊድ ወጣ ሲሉ ከባለቤታቸው ጋር ነበሩ። ሶፊያ ትባላለች። አሁን ሁለት ሰሃቦች አዩአቸውና ፈጠን ፈጠን ብለው ተራመዱ። የዚህን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አላ ሪስሊኩም አሉ። ቀስ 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 አሏቸው። አሁን ቀስ ብለው እንደዚህ ካስቆሟቸው በኋላ ምን አሏቸው? አንቺ ሶፊያ ትባላለች፣ ሶፊያ ቢንት ሁየይ የኔ ባለቤት ነች አሉ። እንደዚህ ነው ጉዳዩ ማለት ነው። እንደዚህ ሰውየው ገለጽ ማድረግ አለበት ማለት ነው። ለምንድን ነው እንደዚህ ያሉት? ያው ሱብሃንአላህ አሉ ሰሃቦቹም ደንገጡ። እንዴት እንደዚህ ይላሉ ብሎ ሲሏቸው إني خشيت أن يقذف في قلوبكم شيئا ሸይጣን በቀልባችሁ ላይ የሆነ ነገር ይጥላል ብዬ አሰብኩኝ። إن الشيطان يجري من ابن آدم مجرى الدم የደም መሽከርከርን ሸይጣን በበኒ አደም ውስጥ ይሽከረከራል። በጣም በፍጥነት በደም ውስጥ ይጓዛል ሸይጣን። ሱብሃንአላህ። ስለዚህም አሁን ቀልባችሁ ላይ የሆነ ነገር እንዳይጥልባችሁ ብዬ ነው ብለው ነገሯቸው። አንድ ሰው ታዲያ እንደዚህ ነው መዋቂዕ ሪብ የሚባላል የጥርጣሬ ቦታ እንዲህ ያለውን ራቅ ነው የሚባለው ማለት እንጂ የጥርጣሬ ቦታ ላይ ተቀምጦ ለምን ጠረጠሩኝ የሚል እንግዲህ ራሱ ነው ሰውየው ራሱን ያስጠረጠረውና ማንንም አያውቀሱ። ፈላ የሉመነ ኢላ ነፍሰሁ። ኸይር ምን አለ እዚህ አሁን ወላ ሊኸፋኢ ሰበብ الفطر فيساء به الظن ጥርጣሬ ማለት ነው በሱ ላይ መጥፎ ያደርጋሉና ሰዎች መጥፎ እንዳይጠረጥሩት አያሳይ። አው ይቅተዳ ቢሂ ወይ ደግሞ በሱ ኢቅቲዳ አድርግና ወይ ጃሂል የሆነ ሰው ነካ ይቻላል ብሎ ወይ የሚበላው ሰው ጠዋት ላይ እሱ ሙሳፊር ሆኖ አፍጥሮ ስለነበረ ነው የበላው። አሁን ወይ የሚበላው ዓሊም ይሆንና ጃሂሉ ሲያይ ምን ይላል? ሼኾቹ ነካ እኛን ነው እንጂ ለራሳቸው ይበቃል ብሎ ድርግም ያደርጋል። አልቅስሙ ሳቢዕ ሰባተኛው ቅስም ሰባተኛው ክፍል አልመሪض ታማሚ ነው። الذي يرجى برء مرضه የሱ ህመሙ መዳኑ የሚከጀል የሆነ ታማሚ ሰላቱ ሐላትን ሶስት ሁኔታ ይኖረዋል። አሁን የትላንትናውን አበቃንለት። ምኑ የማይከጀል ብለናል? መዳኑ የማይከጀል። አሁን ደግሞ መዳኑ የሚከጀል ታማሚ የዚህ አይነቱ ኢህዳሃ ሶስት ገጽታ ይኖረዋል። አንደኛው አላ የሹቀ ዐለይሂ الصوم ጾም በሱ ላይ ላይከብድበት ነው። ጾሙ ላይከብድበት ነው። ወላ የضره ቢጾም የማይጎዳው አይነት በሽታ አለበት፣ እያመመው ነው። ነገር ግን ቢጾም እየጎዳው አይደለም፣ ወይም ጾሙ እየከበደው አይደለም በበሽታው ምክንያት። የዚህ አይነቱ ፈየጂቡ ዐለይሂ الصوم ጾም በሱ ላይ ግዴታ ነው፣ እንደ ጤነኛ ነው የሚወሰድ። لأنه ليس له عذر يبيح الفطر ፊጥሩን የሚያስፈቅድ የሆነ ዑዝር የለውምና ስለዚህ ይሄኛው ሰውዬ ይጾማል ማለት ነው። ሁለተኛ أن يشق عليه እንግዲህ ራስ ምታቴን ተነሳ ምናምን እያሉ የለም ማለት ነው። الثانية ሁለተኛው أن يشق عليه الصوم ጾም በሱ ላይ ሊከብድ ነው። ولا يضره አይጎዳውም፣ ግን እየከበደው ነው። አይጎዳውም፣ ነገር ግን ይከብደዋል። የዚህ አይነቱ فيفطر ማፍጠር ይችላል። لقوله تعالى አላህ ስላለ فمن كان مريضا ታማሚ የሆነ ሰው أو على سفر ወይ መንገድ ላይ ያለ فعدة من أيام أخر በሌላ ቀን ቆጥሮ መጾም ነው ስላለ። ويكره له الصوم ጾም ደግሞ ይጠላል። مع المشقة እየከበደው መጾም፣ እየከበደው መጾም ከህመሙ ጋር ማለት ነው። እየከበደው መጾም ይጠላል። لأنه خروج عن رخصة الله ከአላህ ስብሓነሁ ወተዓላ ማግራት አላህ አግርቶታል አይደል? ከዛ ከሩኽሳው መውጣት ስለሆነ፣ ከዛ ከሩኽሳው አላህ ካገራው ነገር መውጣት ስለሆነ፣ እንደገና ደግሞ በቃ ወተዕዚቡ ሊነፍሲሂ ራሱንም ደግሞ መቅጣት ስለሆነ እየከበደው ለምን ይጾማል? አይ ففي الحديث حديث ውስጥ ምን የሚላለ? وفي الحديث إن الله يحب አላህ ይወዳል أن تؤتى رخصه ያገራው ነገር እንዲፈጸም ይወዳል። كما يكره أن تؤتى معصيته የከለከለው ነገር ሲመጣ ወይም ሲፈጸም አላህ እንደሚጠላው ያገራው ነገር ደግሞ ሲመጣ አላህ ይወዳል። ስለዚህም አላህ አግርቶለታልና ይሄ ሰው ምን ያድርግ ነው? ያፍጥር ማለት ነው። እየከበደው በግድ አይጹም። رواه أحمد وابن حبان وابن خزيمة في صحيحيهما በቡኻሪና በሙስሊም ማነው في صحيحيهما ለም ኢብኑ ሒባንና ኢብኑ ኹዘይማ ሰሒህ የሆነ ኪታብ አላቸው። ሁለቱም አውርተውታል በሰሒሃቸው ውስጥ። አሁን እንግዲህ ሶስተኛ ገጽታ ሊመጣ ነው። ሶስተኛ አይነት ሰው ነው። ታማሚ እንግዲህ ይለያያል እንደ መጠኑ ማለት ነው። አንደኛው ምንም የማይጎዳው የማይከብደው ነው አለ። ያኛው ይጹም ግዴታው ነው። ሁለተኛ ደግሞ ሁለተኛው አይነት ታማሚ ምን አይነት ነው? ይከብድበታል ጾም፣ ነገር ግን አይጎዳውም፣ መጉዳት ለጉዳት አያዳርሰውም። ነገር ግን እየከበደው ነው የሚጾመው። እየከበደው የሚጾመው ተገቢ አይደለም፣ ይጠላል ብለናል። ኸይር አሳሊሰቱ ሶስተኛዋ ደግሞ ሶስተኛዋ ሐለት ምንድነች? ሶስተኛ አይነት ሰው ነው ይሄ። አን የዱረሁ አሰውም ጾም ሊጎዳው ነው። ጾም ሲጾም እየጎዳው ነው። ፈየጂቡ ዐለይሂ አልፍጥሩ ይሄ ማፍጠር በሱ ላይ ዋጅብ ነው። እየጎዳው ከሆነ ማፍጠር በሱ ላይ ዋጅብ ነው። መጾምስ የተከለከለ ነው እየጎዳው ስለሆነ። ወላ የጁዙ ለሁ አሰውም ጾም አይበቃለትም እየጎዳው ስለሆነ።
የስኳር በሽታ ያለባቸው ሰዎች
እነዛ አሳልፈን ያ ይለቃል አይከጀልም እሱ። ስለዚህ ዝም ብሎ ስለማይወጣ አንዴ እሱ ኢጥዓም መመገብ ማለት ነው። ኢንሻአላህ አንድ ላይ ይመጣል። በቃ ተውት፣ አንድ ላይ ይመጣል። እየመጣ ነው። ቆይ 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 አትረብሹ። ወላ የጁዙ ለሁ الصوم ጾም አይበቃም ማነው አይበቃለትም አለ። لقوله تعالى አላህ ስላለ ወላ ተቅቱሉ አንፉሰኩም ወላ ተቅቱሉ አትግደሉ አንፉሰኩም ነፍሳችሁን ኢነላህ ካነ ቢኩም ረሂማ አላህ በእናንተ ላይ አዛኝ ነው። ስለዚህ እንግዲህ የሆናችሁ እንግዲህ ሰውየው ራሱን እየገደለ ነው ያለው እጾማለሁ ብሎ ማለት ነው። ስለዚህ አይበቃለትም ጾም። ወላ ቱልቁ ቢአይዲኩም ኢለ ተህሉካ ብሏል። እሺ ወላ ቱልቁ ምናልባት ሴቶች ካሉ ነው። ወላ ቱልቁ ቢአይዲኩም ወላ ቱልቁ አትጣሉ ብሏል። ቢአይዲኩም በእጃችሁ ኢለ ተህሉከቲ ወደሚያጠፋችሁ ብሏል። ስለዚህ ራሱን እያጠፋ ነው ያለው ሰውየው እየጾመ አይቻልም ማለት ነው። لقول النبي صلى الله عليه وسلم ነብዩ صلى الله عليه وسلم ስላሉ إن لنفسك عليك حقا ለነፍስህ በአንተ ላይ ሐቅ አለብህ ብለዋል ነብዩ صلى الله عليه وسلم። رواه البخاري። ومن حقها ከሐቋ ውስጥ ألا تضرها አንተ ላትጎዳት ነው። مع وجود رخصة الله سبحانه وتعالى የአላህ سبحانه وتعالى ሩኽሳ እያለ ወይም የአላህ መግራት እያለ ላትጎዳት ነው። ولقوله صلى الله عليه وسلم ነቢዩም صلى الله عليه وسلم ስላሉ ምን ብለዋል? لا ضرر ولا ضرار። لا ضرر መጉዳት የለም ማንንም ነፍሱንም ይሁን ሌላም ሰው መጉዳት በቃ መጉዳት የሚባል አይቻልም ሸሪዓ ላይ ይላል። ወላ ضرار የጎዳውን ከጎዳው በላይ መጉዳት የለም። ወይ ደግሞ ضرار የሚለው ራሱን ለማጠንከር ፈልገው ነው ነብዩ صلى الله عليه وسلم የሚል አለ። ይህ ብሎ ማለት ቢማዕና አለ ተእኪድ ነው። በተእኪድ ላይ ይወሰዳል ማዕናው። ላ ضرر መጉዳት የለም፣ ወላ ضرار መጉዳት የለም። አሁንም ደግሞ እዛው ማለት ነው ለማጠንከር የተነገረ ንግግር ነው ይላል። ወይም ደግሞ ላ ضرر የሚለው ላ ضرر ጉዳት የለም እኔ የምጠቀምበት ሆኖ ሌላውን መጉዳት፣ ወይም ደግሞ ዲራር የሚለው ራሱን ሳይጠቀምበት ሰውየው ሰውን መጉዳት ብለው በዚህ አይነት ይፈስሩታል። በብዙ ይፈሰራል። ዞሮ ዞሮ እናንተ የመጀመሪያውን ያዙ፣ ችግር የለውም። ምን የሚለውን ለታእኪድ ነው የመጣው። ላ ضرر ወላ ضرار ጉዳት የለም፣ ጉዳት የለም፣ ጉዳት የለም፣ ጉዳት የለም፣ ጉዳት የለም የሚለው ምንድነው? ራሱንም ይሁን ሰው ላይ ጉዳት መፈጸም የለም አይቻልም። ኸይር እንዘረዝረዋለን አህካሙን ችግር የለውም ኢንሻአላህ። أخرجه ابن ماجه والحاكم ኢብኑ ማጅህና ሐኪም አውጥተዋል። قال النووي ነወዊ ብለዋል። وله طرق طرق አለው يقوي بعضها بعضا አንዱ አንዱን የሚያጠናክር። وإذا حدث له المرض ህመም ከመጣበት አንድ ሰው في أثناء رمضان በረመዳን መሃል እየጾመ እያለ وهو صائم እሱ ጾመኛ ሆኖ وشق عليه إتمامه ጾሙን መሙላት ከከበደው جاز له الفطر ማፍጠር ይበቃለታል። لوجود المبيح للفطر ፊጥሩን ሙቢሕ የሆነ ነገር ተገኝቷልና ፊጥሩን ሙቢሕ የሚያደርግ ማለት የሚያስፈቅድ ነገር ስላለ አሁን ማፍጠር ይችላል። وإذا برئ في نهار رمضان በረመዳን ቀን ላይ ደግሞ ከህመም ጤነኛ ቢሆን ሙሉ ለሙሉ ቢጸዳ وهو مفطر እሱ ያፈጠረ ነበር ጠዋቱን لم يصح أن يصوم ذلك اليوم ያንን ቀን ልጹመው ቢል ጤነኛ አይሆንም። ለምን? ጾም የሚጀመረው ከጠዋት ነው አይደል እንዴ? አንደኛ ንያውም የለ፣ ሁለተኛ ደግሞ በልቶ አፍጥሮ ነው የሚሆነው። ያው የጾም ሰዓቱ አልፎበታል ማለት ነው። لأنه كان مفطرا في أول النهار والصوم الواجب لأنه كان مفطرا ማለት አፍጣሪ ስለነበረ أول النهار ላይ የቀኑ መጀመሪያ ነው። والصوم الواجب ግዴታ የሆነው ጾም لا يصح إلا من طلوع الفجر ከطلوع الفجر ካልሆነ በስተቀር አይሆንም። ولكن ነገር ግን هل يلزمه أن يمسك بقية يومه አሁንም ሌላ ጥያቄ ይመጣል። ይሄ ሰውዬ ነፃ ከሆነበት ወይም ከበሽታ ጤነኛ ከሆነበት ጊዜ ጀምሮ አንስቶ እስከ ማታ ድረስ ኢምሳክ ወይም መቆጠብ ግድ ይለዋል ወይስ አይለውም ከተባለና ከተጠየቀ فيه خلاف بين العلماء ልክ እንደ መንገደኛው ሰውዬ አሁንም እዚህም ላይ ኺላፍ አለ። እሺ እንግዲህ በኢማሙ አህመድ መዝሀብ ከሆነ በዛኛው በመጀመሪያው መሽሁር የሆነው መዝሀብ ኢምሳክ ያድርግ እስከ ማታ ድረስ። ለምን? አሁን ምኑ የለም የሰውየው ችግሩ የለምና ችግሩ ህመሙ ነበረ ችግሩ የለምና ኢምሳክ ያድርግ ይላል። እነ ኢማሙ ማሊክ ሻፊዒ እና ሪዋያ አን አህመድ ከሆነ ደግሞ ምንድነው የሚሉት? መልሶ የዛን ቀን መብላት ችግር የለውም እስከ ማታ ድረስ ይበላ፣ በቃ ጠዋቱም ተበላሽቷል እስከ ማታ ድረስ ይበላ። ነገር ግን ሲያፈጥር እበላለሁ ካለ ማፍጠር ያለበት ተደብቆ ነው። ለምን? አሁን እሱ ታማሚ መሆኑ እየታየ ስላልሆነ የሚያየው ሰው የሚፈቀድ ይመስለዋል። አንደኛ ይታለላል። እንደዚህም ደግሞ ባይታለልበትና ደግሞ ይሄንን ቢያቅ ደግሞ እሱም በመጥፎ ይጠረጥረዋል። ይሄ ሙጅሪም ነካ ረመዳን አይጾምም እያለ ስሙን ሊያጠፋውም ይችላል። ስለዚህ እሱ አዘን ውስጥ እንዳይከት የሰው መጥፎ እንዳያስጠረጥር ሰውን ይጠንቀቅ ነው። ولكن هل يلزمه أن يمسك بقية يومه ከተባለ አሳለፍና ያው فيه خلاف بين العلماء سبق ذكره ذكሩ አልፏል። في المسافر إذا قدم مفطرا ሙፍጢር ሆኖ ረመዳን ላይ ሙፍጢር ሆኖ ሙሳፊሩ ወደ ሀገሩ ቢመጣ በሚለው ዙሪያ በተናገረው ላይ ኺላፉ አልፏል ይላል። ይሁን ደገምኩት። فإذا ثبت بالطب ከዶክተሮች ማለት ነው በኩል ቢረጋገጥ بالطب ማለት በህክምና ቢረጋገጥ እንግዲህ ህክምና የሚያረጋግጠው ማን ነው? የሚያውቅ ሰው ነው። ጠቢብ ጋር ሄዱ ማለት ነው። ዶክተር ጋር ሄዱ እንጂ ዝም ብሎ ሰው ሰው ብሎኛል አይደለም። وإذا ثبت بالطب በህክምና ቢረጋገጥ أن الصوم يجلب المرض أن الصوم ጾሙ يجلب المرض ህመም እንደሚያመጣበት አንድ ሰው ተረጋገጠ። አንተ ከጾም ካሉት እንዲህ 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 ያለ ህመም ይመጣብሃል ተብሎ ተረጋገጠ አንድ ሰው ላይ። አው ወይም ደግሞ يؤخر برؤه ህመም አለበት ህመሙን እንደሚያንጓትትበት ተረጋገጠ። የምትጾም ከሆነ ህመምህን ያንጓትተዋል ቶሎ አትድንም በሚል ተረጋገጠ። جاز له الفطر ማፍጠር ይበቃለታል። የዚህ ጊዜ محافظة على صحته ጤንነቱን በመጠባበቅ واتقاء للمرض واتقاء ደግሞ ለመጠንቀቅም للمرض ህመምን ለመጠንቀቅ ሲባል እንደገና ጤናውንም ለመጠበቅ ሲባል በዚህን ጊዜ ምን ያደርጋል ማለት ነው? ሰውየው ያፈጥራል። በሌላ ጊዜ የበለጠ ጤነኛ ሲሆን የዛ ጊዜ ቀዳ ያደርጋል። فإن كان يرجى زوال هذا الخطر عليه ወላጅ فإن كان يرجى የሚከጀል ከሆነ زوال هذا الخطر የዚህ አደጋ ወይም የዚህ በሽታ ማለት ነው መወገዱ የሚከጀል ከሆነ انتظر ይጠብቃል حتى يزول እስከሚወገድለት ጊዜ ድረስ። ከዛ ከጠበቀ በኋላ ሲወገድለት እንግዲህ ከ3 ወር ከ4 ወር በኋላ ከተወው ምን ያደርጋል? በዛ ሰዓት ላይ ብድግ ብሎ ይጾማል ማለት ነው።
ረመዳኑን ቀዳ ያደርጋል። ثم يقضي እንግዲህ እስከሚወገድ ድረስ ይጠብቅና ثم يقضي ما أفطر በረመዳን ያፈጠረውን ቀዳ ያደርጋል። وإن كان لا يرجى زواله ነገር ግን ደግሞ መወገዱ የማይከጀል አይነት በሽታ ከሆነ የዘረዘረ ነው እንግዲህ አሁን ቅድም ያላችሁ የማይከጀል አይነት በሽታ ከሆነ ለዘላቂ ነው፣ ለብዙ ዓመታት የሚቀጥል አይነት በሽታ ነው፣ ምንም መፍትሄ የለው ቢባል ቢባል የደከመ ያሰለቸ ነው። لا يرجى برؤه لا يرجى زواله የእሱ መወገዱ የማይከጀል ከሆነ فحكمه حكሙ القسم الخامس የአምስተኛው ቅስም አምስተኛው ክፍል ላይ ያሳለፍነው ነው። ሁክሙ ትላንት ዘርዝረነው ነበር፣ ችግር የለውም። አሁን يفطر ያፈጥራል፣ ويطعم ይመግባል፣ عن كل يوم مسكينا አልቻለም አይደለም እሱ ሌላ ጊዜ ቀዳ አደርጋለሁ ቢል ሌላም ጊዜ ያው ነው የእሱ በሽታ፣ ሌላም ጊዜ አለቀቀው። ስለዚህ ምን ያደርጋል? ሁሌ ረመዳን ሲመጣ ለየቀኑ አንዳንድ ምስኪን ይመግባል። በአንድ ቀንም ሰብስቦ መብላት ይችላል ብለናል። በአንድ ቀን ሰብስቦ 30 ከሆነ ረመዳኑ አሁን የዚህኛው ረመዳን 30 ሆኖ ካለቀ 30 ምስኪን ሰብስቦ በአንዴ ማስፈጠር ይችላል። 30 ምስኪን በአንዴ አብልቶ እስከሚጠግቡ ድረስ ቢያበላ ይቻላል ማለት ነው። ወይ ደግሞ 29 ሆኖ ካለቀ 29 ምስኪን ያበላል። 29 ምስኪን ያበላል። በቃ አለቀ። እሺ اللهم وفقنا ጌታችን ሆይ ወፍቀን አለ للعمل بما يرضيك አንተን የሚያስወድድህ በሆነው ነገር ለመስራት ወፍቀን። وجنبنا أسباب سخطك ومعاصيك ያንተን ቁጣ የሚያመጣን ሰበብ ያ አላህ ጠብቀን። ወመዓሲከ ማለት ደግሞ ያንተንም አንተንም ማመጽ ውስጥ የሚከተንን ነገር ጠብቀን። ወግፊር ለና ማርልን፣ ወሊዋሊዲና ለወላጆቻችንም፣ ወሊጀሚዕ ልሙስሊሚን ለሙስሊሞች በአጠቃላይ ቢረሕመቲከ ያ አርሐመ ራሒሚን አንተ አዛኞች ሁላ አዛኝ ያሆንከው ጌታ በረሕመትህ በእዝነትህ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ አላህ ሰላቱን ያወርድ ሰላሙንም ያወርድ በነቢያችን ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን ይላል። ይሄ ነው። እንቀጥል ጥሩ ነው።